ويزيد الله الذين اهتدوا هدى والباقيات الصالحات خير عند ربك ثوابا وخير مردا.
بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد فيا إخوتي الكرام السلام عليكم ورحمة الله وبركاته። የተከበራችሁ ውድ ወንድሞችና እህቶች፣ ስለ ቁርአን ትልቅነት እያወራን ነበር ባለፈው ፕሮግራማችን። ዛሬም በሱ ላይ እንቀጥላለን። ቁርአን እንግዲህ የተከበረ የሆነ የአላህ سبحانه وتعالى ወሕይ ነው ብለናል። ቁርአን እንዴት እንደወረደ ተመልክተናል። ቁርአን የተከበረ ነውና ቁርአንን ካፊሮች የሚያዋርዱበትና ካፊሮች የሚያገኙበት ቦታ ማድረግ መውሰድ እንደሌለብን አይተናል። የቁርአን ትልቅነት ነው ይሄ። ሌላው ዛሬ የምንመለከተው ቁርአን ትልቅ ነውና ባለፈውም ጠቆም እንደማረጋችን ቁርአን ትልቅ ነውና የተከበረ ነውና እንደው ዝም ብለን በነጃሳ ወይም ደግሞ ውዶ ፈተን ጁኑብ ሁነን ሐይድ ሁነው ሴቶች የወራ እንትን የመውለድ ደም ላይ ሁነው ሊነኩት አይገባም። ጦሃራ ሁነው ሊነኩት ይገባል። በዚህ ዙሪያ ነቢያችን عليه الصلاة والسلام ያሉትን እናወራለን። ሳሊም ብኑ ዓብድላህ ብኑ ዑመር ባወራው ታባቱ ታዓብዱላህ ብኑ ዑመር ይዞ ምን ይላል? أن رسول الله صلى الله عليه وسلم قال የአላህ መላእክተኛ ብለዋል ይላል። لا يمس القرآن إلا طاهر ቁርአንን ጦሃራ የሆነ እንጂ ሊነካው አይገባም ብለዋል ነቢዩ عليه الصلاة والسلام። ዑለሞቹ የተለያየ ፍች ቢሰጡትም ትክክለኛው እዚህ ጋር ተነዚህ አሁን ታልናቸው ጦሃራ ካልሆኑ ነገሮች ጦሃራ የሆነ እንጂ እንዳይነካ ማለት ነው። ውዶ ፈቶ ጁኑብ ሁኖ ሀይድ ሁና መውለድ ደም ላይ ሁና ልትነካው አይገባም። ስለ መቅራቱ ሳይሆን ስለ መንካቱ ነው አሁን እያወራን ያለ ነው ማለት ነው። ምክንያቱም ነቢዩ عليه الصلاة والسلام በሌላ ለፍዝ ምንድን የሚል ጽፈውለታል ለዓምር ብኑ ሐዝም ألا تمس ሙእሚኑ ራሱ ማለት ነው። ሙእሚኑን ለመሆኑ ሙስሊሙን ለመሆኑ ይሄ طهارة شرعي ለመፈለጉ ألا تمس القرآن إلا وأنت طاهر አንተ ጦሃራ ሆነህ እንጂ ቁርአን እንዲያነካ ብለውታል ማለት ነው። እንደው አንዳንድ ዑለሞች ጦሃራ እንጂ አይነካውም ማለት ሙሽሪክ አይነካውም ማለት ነው፣ إنما المشركون نجس ተብሏልና ያሉበት አጋጣሚ አለና ያችን ሹብሃ ለማንሳት በዚህም ለፍዟ መጥታለኝ። ይህ ሐዲስ ጦበራኒ፣ በይሃቅይ፣ ዳሩ ቁጥኒ፣ እብኑ ሰላም في فضائل القرآن፣ እብኑ አቢ ዳውድ في المصاحف ላይ አውርተውታል። ሐይተሚ في መጅመዕ ዘዋይድ ምን ይላሉ? ጦበራኒ في الكبير ላይ አውርተውታል፣ والصغير ላይ አውርተውታል አሉና ورجاله موثقون ሰዎቹ ታማኝ ናቸው ይላሉ። وحسنه السيوطي في الجامع الصغير ኢማሙ ስዩጢይም ጃሚዕ ሰጊር የሚባለው ኪታባቸው ላይ እንደዚሁ ሐሰን አድርገውታል። መናዊይም في التيسير شرح الجامع الصغير የሚባለው ላይ وإسناده صحيح ሰነዱ ሶሒህ ነው የሚል አስቀምጠዋል። እና ሐዲሱ وصححه الألباني في إرواء الغليل እዛም ላይ እንደዚሁ ሶሒህ ነው ብለውታል ማለት ነው። ስለዚህ ቁርአን የተከበረ ነውና ቁርአን ክብር አለውና ሌላው የትኛው ነው حتى የሐዲስ ኪታብን እንኳ ውዶ ፈተን ጁኑብ ሁነን ሀይደኛ ሆና ንፋሱና መንካት ትችላለች። የቁርአን ትልቅነት ከሚጠቁመው አንዱ እሱ ነው። በዚህ መልኩ እንውሰደው። በዛው አጋጣሚ ቁርአን ያለ ውዶ ያለ ጦሃራ መንካት ክልክል መሆኑን ከመረዳታችን ጋር ማለት ነው። እስኪ እንግዲህ ቁርአን ትልቅ ነው። አላህ ስብሓነሁ ወተዓላ አተልቆታል። አላህ ወፍቆን የቀራ ነው ቀርተነዋል። ግን ቁርአን ማሐፈዝ ቁርአን መያዝ ያልቻለ ሰው ታዲያ ምን ያድርግ የሚለው እንደው እዚቹ ላይ ጠቆም አድርጌ ለመሄድ ወደድኩኝ። እነሱም ቢሆን ቀልባቸው እንዳይሰበር ካልቻሉ لا يكلف الله نفسا إلا وسعها ነፍስን የቻለችውን እንጂ አያስገድዳትም። فاتقوا الله ما استطعتم ምን ይሁኑ እኒህ ሰዎች ታዲያ የሚለውን ለማየት ተዓብዱላህ ብኑ አቢ አውፋ የተወራ አንድ ሐዲስ አስታውሻችሁ ማለፍ እወዳለሁ። قال جاء رجل إلى النبي صلى الله عليه وسلم ሰውዬ ነቢ صلى الله عليه وسلم ዘንድ መጣና فقال يا رسول الله علمني شيئا يجزئني من القرآن አላቸው። አንተ የአላህ መልእክተኛ የሆነ ነገር አስተምሩኝ ስለ ቁርአን የሚያብቃቃኝ فإني لا أقرأ እኔ አልቀራም አልችልምና ሲላቸው فقال قل سبحان الله والحمد لله ولا إله إلا الله الله أكبر ولا إله إلا الله سبحان الله والحمد لله ولا إله إلا الله والله أكبر لا إله إلا الله ولا حول ولا قوة إلا بالله። نعم በዚህ አስተምረዋል ነቢዩ عليه الصلاة والسلام። ከአላህ በስተቀር አላህ ጥራት የተገባው ነው። ከየትኛውም ጎደሎ ፍጡርን ተመምሰል ከየትኛውም ነውር ከየትኛውም ጥፋትና ከየትኛውም ጎደሎ ጥርት ያለ ጌታ ነው። ምስጋና ለአላህ ይገባው። ተሱ በስተቀር በእውነት የሚያመልኩት የለም። አላህ ተሁሉም የበላይ የሆነ ነው።
አሁንም ተአላህ በስተቀር በእውነት የሚያመልኩት የለም፣ መላም ቅዋም የለም ኸይርን ለማምጣት መጥፎን ለመገፋተር إلا بالله በአላህ እንጂ በል ብለው ነቢዩ ዓለይሂ ሰላቱ ሰላም አስተምረውታል። እንግዲህ ቁርአን ማሐፈዝ፣ ቁርአን መቅራት በገልጻችሁም ቢሆን መቅራት ያልቻላችሁ ወንድም እህቶች ይህንን ዚክር እንኳ አጥብቆ አደራችሁን፣ የዚህ የቁርአን ትሩፋት እንዲያመልጣችሁ ተለዋጭ ነቢ ሰለላሁ ዐለይሂ ወሰለም ይህንን በሉ ብለዋል። ሐታ ሶላት እንኳ፣ ሶላት አንደኛው የጠየቀበትም እሱ ነው። ሶላት እንኳ ለመስገድ ቁርአን መያዝ ቢያቅተን ይህንን ዚክር ብለን እንድንሰግድ አስተምረውናልና ይህንን በል። ሰውየው ግን በጣም ብልህ ሰው ነበርና ቁርአን መያዝ እንደው አላህ አላደለውም እንጂ ምን አላቸው ነቢዩን ዓለይሂ ሰላቱ ወሰላም? فضم عليها الرجل بيده እንዲህ አድርጎ ጨበጠና በእጁ قال هذا لربي ይሄ ለጌታዬ ነው፣ فما لي አላቸው። ይሄ ለጌታዬ ነው። ይሄ ዚክር ስለ አላህ ነዋ፣ ስለ አላህ ማሞገሻ ማሞከሻ ማሞካሻ ነውና ለእኔስ አላቸው፣ ለእኔ ምን ልበል አላቸው። ሱብሓነላህ። قال قل اللهم اغفر لي وارحمني واهدني وارزقني وعافني። ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም? አላህ ሆይ ወንጀሌን ማረኝ፣ እዘንልኝ፣ ቀጥተኛው መንገድ ምራኝ፣ የዱንያውንም የአኼራውንም ስጦታ ስጠኝ። وعافني በዱንያውም በአኼራውም ከሚጎዳኝ ነገር ሁሉ ጤና አድርገኝ፣ ሰላም አድርገኝ ብለህ ዱዓ አድርግ አሉት ነቢዩ ዓለይሂ ሰላቱ ወሰላም። قال فضم عليها بيده الأخرى وقام። በዚህ እጁ ደግሞ ይህን ጨብጦ ወጣ። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሰውዬ ይላሉ በሌላ ሪዋያ በሁለት እጁ ኸይር ሞልቶ ሄደ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እና ቁርአን ያልቀራን መቅራት የማንችል ከሆን ይህንን እንበል ለአላህ ሱብሓነላህ አልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር ወላ ኢላሃ ኢለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ እንበል። እንደገና ለራሳችን ደግሞ اللهم اغفر لي وارحمني واهدني وارزقني وعافني የሚለውን ዱዓ እናበርክት ማለት ነው። ሶላትም እንደዚሁ ቁርአን ፋቲሃ ማሐፈዝ ታልቻል ይህንን ዚክር እያረግን እንሰግዳለን ማለት ነው። ቅማጤ ላይ ዱዓውን እያደረግን፣ ሱጁድ ላይ ይህንን ዱዓ እያደረግን ማለት ነው። ወንድሞች ሐዲሱ ሰሂህ ነው። እብኑ ኹዘይማ፣ እብኑ ሂባን፣ ዳሩ ቁጥኒ፣ በዛር፣ ሐኪም፣ እብኑ አቢ ሸይባ እና እብኑ ልጃሪድ አጦበራኒ ፊ ዱዓ አውርተውታል። ሐኪም ሐዲሱን ሰሂህ አላ ሸርጥ ቡኻሪ ብለው አልባኒም ሐሰን ነው ብለዋል። እነ ሌሎችም እነ ሹዓይቡል አርነውጥም እንደዚሁ ሐዲሱን ሰሂህ ብለውታልና ስለዚህ ወንድሞቼ ሆይ ይህንን ዱዓ እና ይህንን ዚክር ቁርአን መቅራት ታልቻል ዝም ብለን አጣጥፈን እጃችንን ቁጭ አናድርግ። ቁርአን የሚቀሩ ሰዎች በመልካም ስራ በሐሰና ሲንበሻበሹ እኛም በቀድራችን ማንቸራቸር አለብን የሚለውን ነው። ሌላው ፈድሉል ቂርአቲ ፊል ሙስሐፍ፣ ቁርአንን ገልጾ የመቅራትን ትሩፋት ለማውራት ወደድኩኝ። ቁርአንን በሁለት አይነት እንቀረዋለን። አንደኛ ሸምድዴ ነው፣ በቃላችን እናነበዋለን። በጣም የመሸምደድ ያለው ደረጃ ትልቅ ነው። በሌላ ጊዜ እንጠቅሰዋለን። ያ ታልሆነልን ደግሞ ቁርአኑን ገልጸንም እንደዚሁ እናነባለን። በአብዛኛው በሀገራችን እንደውም የታወቀው ይሄ ነው። እና እስቲ ቁርአን ገልጾ በቁርአተ ቁርአን እያዩ ማንበብ ያለውን ትርፍ እኔ ከአብዱላህ ብን መስዑድ የተወራ ሐዲስ ነው። ሐዲሱም አቡ ኑዓይም ፊል ሒልያ ወብኑ ሻሂን ወብኑ ዓዲ እንዲሁም ሌሎቹ አውርተውታል። አልባኒም ሐሰን ነው ብለውታል። قال قال رسول الله صلى الله عليه وسلم من سره أن يحب الله ورسوله አላህና ረሱልን መውደድ የፈለገ ሰው አሉ፣ من سره أن يحب الله ورسوله አላህና ረሱልን መውደድ የፈለገ ሰው فليقرأ في المصحف ቁርአንን ገልጾ ያንብብ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እንደውም ይሄ የሚያመለክተው ከሶላት ውጭ ከሆነ ቁርአን ገልጸን ብናነብ ነው። ምክንያቱም ለተደቡር ይመቸናል። በሂፍዛችን ተሆነ ማስታወሱ ሌላ አንድ ስራ ይሆናል። እንደገና ደግሞ ማዕናውን ቃላቱን ቀጥ አድርገን በሚገባው ተጅዊዱን ጠብቀን መቅራት ሌላ ስራ ይሆናል። ሶስተኛ እንደገና ማዕናውን ማስተንተን ሌላ ስራ ይሆናል እና ስራው ይበዛብናል። ቁርአኑን ገልጸን ተሆነ ግን መጀመሪያ አውቆ እንትን መጣልኝ አልመጣልኝ የሚለው ማስታወስ እንገላገላለን አይደል እንዴ? አንዳንድ ቁርአኖች እንዲያውም የተጅዊዱን ጉዳይ ጠብቀው የሚያስቀምጡ ይኖራሉ። ያንንም በማየት እንገላገለዋለን። ምን ላይ ይሆናል ትኩረታችን? ቁርአኑን ማዕናውን ወደ ማስታወስ ይወስደናል ማለት ነው። ስለዚህ ቁርአን ገልጠን ይበልጣል ማለት ነው። ቁርአን የወረደበት ደግሞ كتاب أنزلناه مبارك ليدبروا آياته وليتذكر أولو الألباب ብሏል። ይሄ ቁርአን ነው። كتاب أنزلناه مبارك ያወረድነው ኪታብ ነው የተባረከ የሆነ ليدبروا آياته አንቀጾችን እንዲያስተነትኑ وليتذكر أولو الألباب የልብ ባለቤቶችም እንዲያስታውሱ ብሎ ቁርአን ነግሮናልና እንድናስተነትነው ስለሚረዳን ቁርአን በደንብ እንትን ብለን ገልጸን ብናነበው የበለጠ ጥሩ ይሆናል ማለትን ከዚህ እንወስዳለን። ኢማሙ ነወዊ በዚህ ላይ ማብራሪያ የሰጡበት አላቸው። في آداب حملة القرآن የሚለው ኪታባቸው ላይ ገጽ 78 ላይ ምን ይላሉ? قراءة القرآن من المصحف أفضل من القراءة من ظهر القلب ይላሉ። ቁርአን ገልጾ ማንበብ በልቡ የሐፈዘውን ተማንበብ ይበልጣል። لأن النظر في المصحف عبادة مطلوبة፣ ቁርአንን እያዩ ማንበቡ ራሱ ማየቱ ራሱ ምንድነው አሉ የሚፈለግ ዒባዳ ነው ይላሉ። فيجتمع القراءة والنظر፣ ስለዚህ የማንበቡም ዒባዳ የማን ነው የማንበቡም ዒባዳ የማየቱም ዒባዳ ይሰባሰብለታል። هكذا قال القاضي حسين من أصحابنا ይላሉ ኢማሙ ነወዊ رحمه الله تعالى وأبو حامد الغزالي وجماعة من السلف ይህንኑ ተናግረውታል ይላሉ። ونقل عن الغزالي ኢማሙ አልገዛሊ ከሚባሉት ታላቅ ሰው في الإحياء የሚባለው ኪታባቸው ላይ ተነቅሏል። ምን ብለዋል? أن كثيرا من الصحابة رضي الله تعالى عنهم አብዛኛዎቹ ሰሃቦች كانوا يقرؤون من المصحف ተቁርአን ነበር የሚያነቡት። ويكرهون أن يخرج يوم ولم ينظروا في المصحف አንድ ቀንም እንዲያልፍባቸው አይፈልጉም ነበረ ቁርአንን ሳይመለከቱ ይላሉ። እና እህቶች ወንድሞች፣ አደራ ቁርአንን ሳናይ አንድም ቀን ሊውልብን ሊነጋብን አይገባም። ከዛም ደግሞ ሶላት ውስጥ ካልሆነ በስተቀር ከሶላት ውጭ ቁርአንን ገልጸን ብናነበው የበለጠ ለተደቡር ያመቸናልና ቁርአንን አጥብቀን እንቅራው፣ እናትርፍበት። ታሁን በፊት እንደገለጽኩት የቁርአን ትርፉን ትልቅነት ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን من قرأ حرفا من كتاب الله ተአላህ ኪታብ አንድ ፊደል የቀራ ሰው فله حسنة ለሱ ሐሰና አለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሐርፍ እኮ ነው፣ አስቡት እንግዲህ የቁርአንን ፊደል በጣም ቢቆጠር የሚያልቅ የማይመስል ቀድር ነው። ዑለሞቹ ግን ይሄ ሳይቀራቸው ይህንን ሁሉ አጥንተውታል። ወደ 323,115 ፊደል አለው ቁርአን ብለው አስቀምጠዋል። ይሄንን በ10 ብናባዛው እናገኘዋለን ማለት ነው። ቁርአንን ቀርተን ክትም ስናረግ ቀርተን ለሙራጃዓ የምንቀራው ሊሆን ይችላል። እንደዚሁ በረመዳን የምንቀራው ሊሆን ይችላል። የምናቀራው ሊሆን ይችላል። ቁርአንን ደግሞ ለመማር ስንቀራ ሊሆን ይችላል። ብቻ በየትኛውም አጋጣሚ አንዲት ፊደል ስንቀራ ሐሰና ይሰጠናል። والحسنة بعشر أمثالها ሐሰና ደግሞ በእሱ አምሳያ 10 እጥፍ ነው የሚሰጠው ተብሏልና 10 ሲባዛ 323,115 እኩል ይሆናል ወደ 3 ሚሊዮን ምናምን ይሆናል ማለት ነው። ሂሳቡን ብታደርጉት ታገኙታላችሁ። እና ይህን ሁሉ አጅር የምናገኝበት እስከሆነ ድረስ ቁርአን እንግዲህ ልንቀራው ልናበዛው ይገባል። ቁርአን ላይ በጣም መሰልቸት የለብንም። ቁርአን ላይ መስነፍ የለብንም። ከሁሉም ዚክር በላይ በላጭ የሆነ ነው። أفضل الذكر ነው። ምክንያቱም አላህ እሱን ዚክር ብሎታል። إنا نحن نزلنا الذكر وإنا له لحافظون፣ እኛ ዚክርን አውርደናል እኛው እንጠብቀዋለን ብሏል አይደል? ዚክር ብሎ ጠርቶታል። ተዚክር ሁሉ ደግሞ በላጩ ማን ነው ከተባለ ቁርአን ነው። የትኛውን ዚክር ብትመለከቱት በእያንዳንዱ በዚክር ፊደል በእያንዳንዱ ፊደል 10 10 ሐሰና ይገኛል የተባለለት ማንም የለም። ታጁል አዝካር ብለው የሚጠሩት አለ ዑለሞች፣ የዚክር ዋና ብለው የሚጠሩት አለ ዚክር ላይ ማለት ነው። እንግዲህ በጣም ትልቅ ሰዋብ የተነገረለት ነው። እሱም ጧት ጧት لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير 100 ጊዜ ማለት ነው። ይህንን 100 ደረጃ ይጻፍለታል፣ 100 ወንጀል ይረግፍለታል፣ 10 ባሪያ ነፃ እንዲያወጣ ይቆጠርለታል። ውሎውን ከሸይጣን ተጠብቆ ይውላል። እናም በየትኛውም ስራ ቢሰራ አንድም ሰው ይህንን እስካላለ ድረስ በየትኛውም ስራ አይቀድመውም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ዑለሞች ምን ስም አወጥተውለታል? ይሄን ታጁል አዝካር የዚክሮች ሁሉ ዋና ብለው አወጡለት። እንደምታዩት ይሄ ዚክር ይህን ያህል ትርፍ ቢነገርለትም ግን እንደ ቁርአን በእያንዳንዱ ፊደል ሐሰና ይሰጠዋል አልተባለም። ስለዚህ أفضل الذكر ቁርአን ነውና ተቁርአን አንዘንጋ።
በየአለን አጋጣሚ ቁርአንን እንጠቀም ነው የምለው። በተለይ ደግሞ ረመዳን እንደ ትልቅነቱ በሱ ላይ እንደ መውረዱ የበለጠ ቁርአንን በረመዳን ልናበዛ ይገባል። ሰለፎች ያበዙ ነበር። እኔንም እናንተን ይህንን ታላቅ ወር ቁርአን እያበዛንበት፣ ቁርአን እየቀራንበት፣ ሌሎችንም ኸይር ስራዎች አላህ አግርቶልን የምናሳልፈው አላህ አድርገን፣ ቁርአን የምንጠቀምበት አላህ አድርገን፣ ሒፍዙንም አላህ ያግራልን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ويزيد الله الذين اهتدوا هدى والباقيات الصالحات خير عند ربك ثوابا وخير مردا.